በአንድ ዓመት ውስጥ ከ50 በላይ ሰዎች በኩላሊት ህመም ህይወታቸውን ማጣታቸውን የትግራይ ክልል የኩላሊት ህሙማን ማህበር አስታወቀ። በአሁኑ ሰዓት በክልሉ 45 ታካሚዎች በሕክምና ላይ እንደሚገኙ የተገለጸ ሲሆን በየጊዜው ቁጥሩ ለውጥ እንደሚያመጣና አንዳንዴ ቁጥሩ ሲቀንስ አንዳንዴ ደግሞ ሲጨምር እንደሚታይ ተገልጿል። የታማሚዎች ቁጥር የሚቀንስበት ምክንያት የመድኃኒት እጥረት እና የዲያሊሲስ ክትትል ለማድረግ ከፍተኛ ወጪን የሚጠይቅ በመሆኑ ታማሚዎች ሕክምናውን ተገደው የሚያቋርጡበት ጊዜ እንዳለ የትግራይ ክልል ኩላሊት ህሙማን ማህበር ስራ አስኪያጅ የሆኑት አቶ ሀፍቶም አባዲ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ባለፉት 2 ዓመታት በራሳቸው ገንዘብ በማሰባሰብ መድኃኒት ለአዲስ አበባ እየገዙ ይጠቀሙ እንደነበር የገለጹት ኃላፊው የዲያሊሲስ ማሽኑ ቢኖርም መድኃኒቱን ለማግኘት አስቸጋሪ እንደነበር ይናገራሉ። አሁን ላይ በአይደር ሪፈራል ሆስፒታል አማካኝነት መድኃኒት እየቀረበ ቢገኝም የመድኃኒት ዋጋው ግን ጭማሪ አሳይቷል ያሉ ሲሆን አያይዘውም ከዚህ ቀደም በ3000 ብር ይሸጥ የነበረው የዲያሊሲስ አገልግሎት አሁን ላይ ወደ 4500 ብር ከፍ ማለቱን ገልጸዋል። አብዛኛው ታካሚ በጦርነቱና በሌሎች የተለያዩ ምክንያቶች ኢኮኖሚያዊ አቅሙ መጎዳቱን ተከትሎ የዲያሊሲስ ዋጋውን ለመክፈል ሳይችሉ ቀርተው ሕክምናውን በማቆም ህመሙ እንደሚብስባቸውና ህይወታቸው እንደሚያልፍም አቶ ሀፍቶም ይገልጻሉ። ከዚህ በተጨማሪ ማህበሩ መድኃኒቱን ከአዲስ አበባ እስኪያስመጡ ድረስ የዲያሊሲስ ሕክምናው በአፋጣኝ የሚያስፈልጋቸው ሰዎች የመድኃኒቱ አለመኖር ህመሙ እንዲያባብስባቸውና ህይወታቸውን እንዲያጡ ተጨማሪ ምክንያት እየሆነ ነው ሲሉ የትግራይ ክልል ኩላሊት ህሙማን ማህበር ስራ አስኪያጅ የሆኑት አቶ ሀፍቶም አባዲ ለብስራት ሬዲዮና ቴሌቪዥን መናገራቸውን የሰብል አበበ መረጃ ያመላክታል። የአእምሮ ህመም ተጠቂ በሆነች ታዳጊ ላይ ያስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ተቀጣ። በቦረና ዞን ያቤሎ ወረዳ ኡታሎ ቀበሌ ውስጥ የአእምሮ ህመም ተጠቂ የሆነች ታዳጊ ልጅ በተኛችበት የመድፈር ጥቃት የፈጸመባት ግለሰብ በእስራት እንዲቀጣ የተወሰነበት መሆኑን የቦረና ዞን ፖሊስ መምሪያ አስታውቋል። በቦረና ዞን ፖሊስ መምሪያ የወንጀል ምርመራ ክፍል ኃላፊ ተወካይ ምክትል ኢንስፔክተር በሊና በኃይሉ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ተከሳሽ መርሳ ጁባ የተባለው ግለሰብ ታህሳስ 15 ቀን 2017 ዓ.ም የአእምሮ ህመም ተጠቂ የሆነች ልጅ የተኛችበት ድረስ በመሄድ የመድፈር ጥቃት እንደፈጸመባት በማስረጃ መረጋገጡን ገልጸዋል። ተጎጂዋ ግለሰብ በደረሰባት ጥቃት ስትጮህ የሰሙት የአካባቢ ነዋሪዎች ወዲያውኑ ወንጀለኛውን በቁጥጥር ስር በመዋል ለፖሊስ ያስረከቡ ሲሆን ፖሊስም የምርመራ መዝገቡን በተለያዩ ማስረጃዎች በማጣራት ለአቃቢ ሕግ እንደላከም ገልጸዋል። አቃቢ ሕግም አእምሯቸው በሳቱና ራሳቸውን መከላከል በማይችሉ ሰዎች ላይ በሚፈጠር ጥቃት በሚደነግገው የወንጀል ሕግ ቁጥር 623 መሰረት ክስ መስርቷል። ክሱን ሲከታተል የነበረው የቦረና ዞን ፍርድ ቤት የካቲት 7 ቀን 2017 ዓ.ም በዋለው ችሎት ተከሳሽ መርሳ ጁባ በ7 ዓመት እስራት እንዲቀጣ የተወሰነበት መሆኑን ምክትል ኢንስፔክተር በሊና ኃይሉ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። ዘገባው የሰብል አበበ ነው።